ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ዜናዎችን ይዤ መጥቻለሁ። መሳይ መኮንን ነኝ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የወጣት አባላቱ እየታደኑ መሆኑ ተገለጸ። ስለ ወጣቶቹ ዝርዝር መረጃ በመስጠት የኢዜማ አመራሮች እጅ እንዳለበት ለአንከር ሚዲያ በደረሰ መረጃ ላይ ተመልክቷል። ባለፉት 2 ቀናት ሶስት የፓርቲው የወጣቶች ክንፍ አመራሮችና አባላት መታሰራቸው የተገለጸ ሲሆን በሚቀጥሉት ቀናት ተጨማሪ ወጣቶች ወደ ማጎሪያ እስር ቤቶች ሊገቡ እንደሚችሉ ነው ያገኘነው መረጃ የሚያመለክተው። ኢዜማ ውስጥ የብልጽግና ፓርቲ የራሱን አባላት በማስረግ ኢዜማዎችን ሲሰልሉና መረጃ ሲሰበስቡ እንደነበረ የገለጹት ስማቸው እንዲጠቀስ ያልፈለጉ የፓርቲው ከፍተኛ አመራር አባል ከሰርጎ ገቦቹ በተጨማሪ ስለ እያንዳንዱ የኢዜማ አባላት መረጃ በመስጠት ከብልጽግና መንግስት የብሔራዊ መረጃና ደህንነት መስሪያ ቤት ጋር የሚሰሩ የኢዜማ አመራሮች እንዳሉ ገልጸውልናል። ሰሞኑን ለአንከር ሚዲያ በደረሰ መረጃ የአማራ ብሔራዊ ንቅናቄ አብን አንዳንድ አመራሮች የአማራ ተወላጅ ባለሀብቶችን፣ ምሁራንና ፖለቲከኞችን በመጠቆም እያሳሰሩ እንደሚገኙ መገለጹ የሚታወስ ነው። ይህ በእንዲህ እንዳለ በእስር ላይ የሚገኙት የአማራ ብሔር ተወላጆች ምሁራን፣ ፖለቲከኞችና ጋዜጠኞች ካለፈው አርብ ጀምሮ በተለያዩ የቃሊቲ ማረሚያ ቤት በሚገኙ ዞኖች እንዲበታተኑ መደረጋቸው ተገለጸ። 18 ሀገራት አብይ አህመድ ጋዜጠኞችን እንዲፈታ ጠበቅ ያለ ጥያቄ ማቅረባቸውን ተከትሎ በታሰሩ የአማራ ብሔር ተወላጆች ላይ ያልተለመደ እርምጃ እየተወሰደ መሆኑ ተመልክቷል። ከአእምሮ ህመምተኞችና ከነፍሰ ገዳይ ፍርደኞች ጋር አልጋ በሌለባቸው ክፍሎች ተቀላቅለው እንዲታሰሩ መደረጋቸውን ቤተሰብ ለአንከር ሚዲያ ገልጸዋል። ሕይወታቸው አደጋ ላይ ነው ይላሉ ከታሳሪ ቤተሰቦች አንደኛው።
ከበዓል በፊት ነው ጉዳዩ የተፈጸመው። በድንገት ነው የተፈጸመው። በሁሉም እስር ቤቶች ውስጥ የነበሩ እስረኞችን ነው የበታተኗቸው። የበታተኗቸውን ቦታ በጣም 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 ከባድ። ከዛ ውስጥ የእኛ ቤተሰቦች ያሉበት በአካል ሄጄ ያረጋገጥኩትና ያየሁትን ነገር ነው የምናገረው። ዞን 1፣ ዞን 2፣ ዞን 3፣ ዞን 4 ውስጥ የገቡ አሉ። ሌሎቹ ወይም የኛ ቤተሰቦች የገቡት ዶክተር ካሳ ተሻገር እና በነ ወንደሰን መዝገብ ካሉት ውስጥ ሶስት አብረው ነው ዞን 8 ያደረጓቸው። እኔ ያንን ነው የማውቀው። ዛሬ ሞቶ ወይም ተገሎ ያድራል ወይም ጉዳት ደርሶበት ያድራል ብዬ ነው በጣም የማስበው። እንቅልፍም የሚወስደኝ አይመስለኝም። ምንድን ነው የሆነው? ዞን 8 ማለት እንግዲህ እነሱ እንደነገሩኝ የማረሚያ ቤት ፖሊሶች ነበሩ፣ ይሰሙ ነበር። ምንድን ነው የሆነው? ዞን 8 ማለት ከተለያዩ ክልል ያሉት በህመም አብዛኛውን የሚመጡ እስረኞች የሚታጎሩበት ነው። እንዲሁም ደግሞ ከዚሁ እስር ቤት ከቃሊቲ እስር ቤት ስነ ምግባርና በተለያዩ እንትኖች በቅጣት መልኩ የሚዛወሩ እስረኞች ያሉበት ነው። እዛ እስር ቤት ውስጥ አእምሯቸው ይታወቃል። እንዲሁም ደግሞ በተለያዩ በሽታዎች የተጠቁ በአእምሮ በሽተኛ ካየኋቸው በተጨማሪ ኩላሊታቸው የማይሰራ፣ ኩላሊታቸው ባለመስራቱ catheter ተደርጎላቸው የሚሄዱ እስረኞች አሉ። በጣም ብዙ ናቸው። አብዛኛውን ከኦሮሚያ ክልል የመጡ በብዛት ከኦሮሚያ ክልል የመጡ ናቸው። እኔም እዛ ሁኜም እንደሰማሁት ምንድን ነው ሙዚቃው፣ ኦሮሚያ ሙዚቃ ነው የሚሰማው እዛ ዞን ውስጥ፣ እዛው አጠገብ ነበርኩ። እኔም እሱ ከነገረኝ በኋላ ያንን ሳዳምጥ shock ነው ያደረኩት። ምንድን ነው እዚህ እነሱ የታጎሩበት ቦታ የሚል ነው። ከዛ ምንድን ነው ያሉን እንደገባን ሌሎችም ወንደሰን ክስ ውስጥ ያሉት የሚያሉት በዚህ በቪዲዮ መልእክት ስናስተላልፍ ከእስር ቤት ስንወጣ ያዩን ይመስለናል። በተለያዩ ሚዲያዎች ላይ ያዩን ይመስለኛል። እናንተ የሚኒሊክን መምጣት የምትጠባበቁ ናችሁ፣ ስለዚህ አንለቃችሁም፣ እናርዳችኋለን የሚል ዛቻ ነው የፈጸሙብን። እንደውም አንደኛው ምንድን ነው ያለው እዛው ሲያወራ አብሮኝ ሌላ ሰውም ነበር የዛ ዘመድ፣ እኔ አልጋ የለም ይሄ ማደሪያ የለም ምን የለም ሜዳ ላይ ነው እንዳለ እኛም ከነሱ ጋር የተኛ ነው እና ከትናንት ወዲያ እንዳዛወሩን ቦታ ዝም ብዬ አንዱ ጋር ፈልጌ አጠገብ ስተኛ ሌላ ሰው ደቡብ ሰው ነው ብለው የሚያስቡት ሰው በምልክት ና አለኝና አጠገቤ ተኛ አለኝ። እሱ አጠገብ ተኛሁ። ከዛ በኋላ ቀስ ብሎ እኔ የደቡብ ነው መስላቸው ግን አማራ ነኝ። እዛ አብራቸው ልተኛ የነበረው አካባቢ በጣም አደገኞች ናቸው፣ አክራሪ ኦሮሞዎች ናቸው፣ ኦሮምኛ ተናጋሪዎች ናቸው አለኝ። እዛ እሱ ጋር እንደመጣው ከዛ ደግሞ ተነሳና ያ ጓደኛ ያለበት ቦታ አሁንም በጣም መጥፎ ነው፣ ስለዚህ ጥራው እባክህ ብሎኝ እንደ ተነስቼ ሌሊት እሱን ጠርቼ አብረን ተኝተን አደርን እና ያለንበት ሁኔታ በጣም አስጊ ነው። እኛ ለማን እንደምንናገር ግራ ገብቶናል። ለማረሚያ ቤቱ አስተዳደር ለማመልከት ጥረት እያደረግን ነው። ከዛ ውጪ ምናልባት በዓልም ስለሆነ ጠበቆቻችን ከመጡ ጠበቆቻችን እንዲያመለክቱናል። ከዛ ድረስ ግን ዛሬ እና ትናንት በስጋት ነው ያደርነው። ዛሬ እንዴት እንደምናድር አናውቅም እና እባካችሁ በዛ ለህግ ጠበቆቻችን ንገሩልን፣ ነገ እንዲመጡ አድርጉልን። እኛ መደወልም አልቻልንም። በየቦታው የተበታተን ነው፣ አደጋ ውስጥ ነን። ስለዚህ እባካችሁ ብሎ እንዲህ ያለ አደጋ ውስጥ ነው ያለ ነው እና በዛሬም በህይወት ካደርን ጥሩ ነው የሚል እንትን ነው የሰጡን።
የአብይ አህመድ አገዛዝ በቢል ኤንድ ሜሊንዳ ጌትስ ፋውንዴሽን ላይ እየፈጠረ ያለው ጫና ድርጅቱ ኢትዮጵያን ለቆ እንዲወጣ ሊያደርገው እንደሚችል ተገለጸ። በፋይናንስና ኢኮኖሚ ልማት ትብብር ሚኒስቴሩ በአቶ አህመድ ሽዴ ለዋናው የቢል ኤንድ ሜሊንዳ ጌትስ ፋውንዴሽን በተጻፈው ደብዳቤ ፋውንዴሽኑ በኢትዮጵያ ለሚያከናውናቸው በርካታ ፕሮጀክቶች የሚመድበው በጀት በቀጥታ የመንግስት ካዝና ውስጥ እንዲገባና የፋውንዴሽኑን ስራዎች በመንግስት በኩል እንዲሰሩ የሚጠይቅ እንደሆነ ያገኘነው መረጃ ያመለክታል። የአብይ አህመድ አገዛዝ በውጭ ምንዛሪ ድርቀት የሚሰቃይ፣ በከፍተኛ መጠን ገንዘብ ያጠረውና ለሰራተኞች ደሞዝ መክፈል ከማይችልበት ጊዜ ላይ መድረሱን ተከትሎ በኢትዮጵያ የሚንቀሳቀሱ መንግስታዊ ያልሆኑ የውጭ ተቋማትን ገንዘብ ለመቀማት የተለያዩ ጫናዎችን እየፈጠረ ለመሆኑ ማሳያ ተደርጎ የተወሰደው የቢልና ሜሊንዳ ጌትስ ፋውንዴሽን ጉዳይ መካረሩን ምናልባትም ድርጅቱ የኢትዮጵያ ፕሮጀክቶቹን ዘግቶ ሀገር ለቆ ሊወጣ እንደሚችል ነው ከድርጅቱ አካባቢ ያገኘነው መረጃ የሚያመለክተው። የፋይናንስና ኢኮኖሚ ልማት ትብብር ሚኒስትሩ በተደጋጋሚ በሚጽፋቸው ደብዳቤዎች በግብርና፣ በጤና፣ በሴቶችና ህጻናት በአጠቃላይ የቢል ኤንድ ሜሊንዳ ጌትስ ፋውንዴሽን የሚሰራቸውን ፕሮጀክቶች መንግስት ማከናወን እንደሚችል፣ ለዚህም በቂ የሰው ኃይል፣ መሰረተ ልማትና መዋቅር እንዳለው በመግለጽ በጀቱን በቀጥታ በመንግስት በኩል በማድረግ ስራዎቹን ሙሉ በሙሉ ለመረከብ ፍላጎት እንዳለው በመግለጽ ከፍተኛ ጫና በመፍጠር ላይ መሆኑ ተመልክቷል። ዋና መስሪያ ቤቱም የቢል ኤንድ ሜሊንዳ ጌትስ ፋውንዴሽን ከ35 በላይ ሀገራት እንደሚንቀሳቀስ፣ በእነዚህ ሁሉ ሀገራትም አሰራሩ ተመሳሳይ መሆኑን፣ ለፕሮጀክቶቹ የሚውለው በጀት በሀገር በቀል መንግስታዊ ባልሆኑ ድርጅቶች በቀጥታ የሚሰጥ እንደሆነ በማሳወቅ ለአህመድ ሽዴ ደብዳቤ ምላሽ መስጠቱን ለማወቅ ተችሏል። ፋውንዴሽኑ የአብይ አህመድ አገዛዝ በተደጋጋሚ ያቀረበውን የበጀት ስጡኝ ጥያቄ ውድቅ ማድረጉን ተከትሎ ጫናው እየበረታበት የመጣ ሲሆን የፋውንዴሽኑ የኢትዮጵያ ዳይሬክተርን ከቦታቸው ለማስነሳት በአብይ አህመድ አገዛዝ በኩል እንቅስቃሴ መጀመሩም ተመልክቷል። በአሁኑ ጊዜ የቢል ኤንድ ሜሊንዳ ጌትስ ፋውንዴሽን የኢትዮጵያ ቅርንጫፍ ጽህፈት ቤትን የሚመሩት ሰው በህወሓት የስልጣን ዘመን ቦታውን የተረከቡ እንደሆነ የሚጠቅሱት የአንከር ሚዲያ ምንጮች አብይ አህመድ እኚህን ሰው በማፈናቀል ሌላ ሰው እንዲተካ ከፍተኛ ጫና እየፈጠረ መሆኑም ተገልጿል። በቦታው የእኛ ሰው ቢቀመጥ በጀቱን ለመውሰድ ያስችለናል የሚል ድምዳሜ ላይ የደረሰው የአብይ አህመድ አገዛዝ በድርጅቱ ላይ ጫናውን አጠናክሮ መቀጠሉም ታውቋል። በቢል ኤንድ ሜሊንዳ ጌትስ ፋውንዴሽን ላይ የአብይ አህመድ አገዛዝ ቅሬታው እየተጠናከረ የመጣው የበጀት ስጡን ጥያቄው ውድቅ ከተደረገበት ጊዜ አንስቶ ቢሆንም ከጥቂት ሳምንታት በፊት የአብይ አህመድ አስተዳደር የፋውንዴሽኑን መስራችና ዋና ስራ አስፈጻሚ ለሆኑት ቱጃሩ ቢል ጌትስ ኢትዮጵያን እንዲጎበኙ ግብዣ ቢያቀርብላቸውም ግብዣውን ያልተቀበሉት ቢል ጌትስ አንድ አመራራቸውን መላካቸው የአብይ አህመድን መንግስት ክፉኛ እንዳስቆጣው ተመልክቷል። ቢል ጌትስ ከቀድሞ ጠቅላይ ሚኒስትር መለስ ዜናዊ ጋር ያላቸው ቅርበትና ወዳጅነት ጠንካራ እንደነበረ የሚታወስ ሲሆን በህወሓት የስልጣን ዘመንም ለቢል ጌትስ የክብር ዶክተሬት ዲግሪ ከአዲስ አበባ ዩኒቨርሲቲ እንደተሰጣቸው የሚታወቅ ነው። በአብይ አህመድ መንግስት ብዙም ደስተኛ እንዳልሆኑ የሚነገርላቸው ቢል ቢል ጌትስ የጉብኝት ግብዣውን ባለመቀበል አቋማቸውን ማሳወቃቸው ነው የተገለጸው። በሌላ በኩልም የቢል ኤንድ ሜሊንዳ ጌትስ ፋውንዴሽን በአዲስ ፕሮጀክት ጤፍ ላይ ሊጀምር ላቀደው ስራ የአካባቢ መረጣ በሚያደርግበት ጊዜ የአብይ አህመድ አገዛዝ ጣልቃ በመግባት የጤፍ ፕሮጀክቱ መከናወን ያለበት በኦሮሚያ ክልል ነው በማለት መግለጹ በሁለቱ ወገኖች መሃል ያለው አለመግባባትን እየተካረረ እንዲመጣ ማድረጉን ነው ለአንከር ሚዲያ ምንጮች የደረሰው መረጃ የሚያመለክተው። ፋውንዴሽኑ ባስጠናው ጥናት መሰረት ጤፍ ከ70 እስከ 80% የሚመረተው በአማራ ክልል እንደሆነና የተሻለ አፈጻጸም እንዲኖር አማራ ክልል ላይ ፕሮጀክቱን ለማከናወን ቢወስንም በአብይ አህመድ አገዛዝ በኩል ወደ ኦሮሚያ ክልል እንዲዞር ለማድረግ ጫናው መቀጠሉን ነው ለማወቅ የተቻለው። እንደ ቅርብ ምንጮች መረጃ የአብይ አህመድ አገዛዝ ጫና በዚሁ የሚቀጥል ከሆነ የቢል ኤንድ ሜሊንዳ ጌትስ ፋውንዴሽን የኢትዮጵያ ፕሮጀክቶቹን ዘግቶ በቅርብ ጊዜ ውስጥ ስራውን አቁሞ የሚወጣ ይሆናል። የአብይ አህመድ ብልጽግና ፓርቲና ህዝባዊ ወያኔ ሓርነት ትግራይ ህወሓት የሱዳን ተፋላሚዎችን በመርዳት እየተከሰሱ ነው። የሱዳን ሰራዊት አዛዥና የአገሪቱ መሪ ጀነራል አብዱል ፈታህ አልቡርሃን የአብይ አህመድ አገዛዝ ከተባበሩት አረብ ኤሚሬትስ ጋር በመሆን አማጺውን የመሐመድ ዳጋሎን ጦር ይረዳል በማለት ሲከሱ፣ የፈጥኖ ደራሽ ሰራዊት መሪ ደግሞ ህወሓትን በመክሰስ ለአልቡርሃን ጦር ድጋፍ ይሰጣል ሲሉ መግለጻቸው ታውቋል። ህዝባዊ ወያኔ ሓርነት ትግራይ ህወሓት በጌታቸው ረዳ ጊዜያዊ አስተዳደር ጽሕፈት ቤት በኩል በወጣ ደብዳቤ ለመሐመድ ደጋሎ ክስ ምላሽ ሰጥቷል። ክሱንም መሰረት የሌለው ነው ሲል አስተባብሏል። ህወሓት በተከሰሰበት የጌታቸው ረዳ ጽሕፈት ቤት ምላሽ መስጠቱ አነጋጋሪ ሆኗል። ህወሓትና የብልጽግና መንግስት በሱዳን መሬት ላይ ፍልሚያ እያደረጉ ነው የሚሉ አስተያየቶች በስፋት እየተሰጡ ነው። ደራሲና የፖለቲካ ተንታኝ ፕሮፌሰር መሐመድ ሐሰን ህወሓት ሌላውን የመርዳት ቁመና ባይኖረውም ድጋፍ መስጠቱ ግን የሚጠበቅ ነው ይላሉ።
ማወናበጃ ነው። ምናልባት RSF ኡ TPLF እነዛ የሸሹ የ TPLF ወታደሮች እዛ ሱዳን የገቡና ካምፕ ያለ ውስጥ ያሉትን ጠርጥሮ ሊሆን ይችላል። በእነዚህ መካከል ያለው ክስ የጦጣ ክስ ነው። በአንድ በኩል የበሺር መንግስት ከወያኔ ጋር ለ long time አብሮ ሰርተዋል። እንዲያውም ከ1990 ጀምሮ አብሮ ሲሰሩ ነበረ። ግን አሁን አልቡርሃን ዋና ከተማው ፖርት ሱዳን ነው። እሱ ራሱ ችግር ላይ ያለ RSF ን ፊት ለፊት እየተዋጋ ነው ያለው። በ RSF ትልቁ subsidize የሚያደርገው፣ ገንዘብ የሚያመጣለት፣ ምን የሚያመጣለት ኢመሬትስ ነው። በኢመሬትስ በኢትዮጵያ በኩል ነው መሳሪያው የሚያልፈው። ስለዚህ አሁን RSF ይሄንን ዝም ብሎ የሰው ላይ አሸዋ ለመጨመር ካልሆነ በስተቀር ወያኔ አሁን ከሱዳን መንግስት ጋር ነው ብሎ የሚያዳንቀው አውቆ ለመምታታት ነው እንጂ አሁን በዚህ ጊዜ አሰላለፉ ሱዳን ውስጥ ተቀይሯል። እነዛ ተሸንፎ ከወልቃይት የወጡት እና ሸሽቶ ወንጀለኞቹ TPLF ጦር ካምፕ ውስጥ ሊኖሩ ይችላሉ። ምናልባት እነዛ ካምፕ ውስጥ ያሉ በሁለቱ መካከል መጫወትና እነሱ ዋናው ዓላማ ወልቃይት ጸገዴን መያዝ። ወልቃይት ጸገዴን ከያዙ ከሱዳን ጋር ጠረፍ ይኖራቸዋል። ከዛ አልፎ ተርፎ ለነሱ ሱዳንም እንደ መንግስት ፈርሷል። የአካባቢ no man's land ስለሆነ በዛ በኩል መሳሪያ እንዲመጣላቸው ይፈልጋል። ይሄ ደግሞ የአሜሪካኖች ፖሊሲ ነው።
RSF የሱዳን paramilitary force በመሐመድ ዳጋሎ የሚመራው ታዲያ ለምንድን ነው ህወሓት ላይ ክስ መመስረት ያስፈለገው? ለምን በዚህ መልኩ መጣ? ምን ጥቅም አገኛለሁ ብሎ ነው? ምናልባት አሁን ህወሓት አቅም ከሌለው እንኳን አይደለም ሌላውን ለመርዳት ለራሱ መቆም ካልቻለ RSF ምን የፖለቲካ ጥቅም አገኛለሁ ብሎ ነው ክስ ይዞ የመጣው?
ክስ ይዞ የመጣበት ምክንያት የነ ጌታቸው አሰፋ ወዳጅነትን ስለሚያውቅ ነው RSF። ምክንያቱም ከካርቱም ጋር የነበራቸው relationship ጠንካራ ነበር፣ በመረጃውም በምኑም በምኑም። ምናልባት ወያኔ ሁለት ገመድ ያለው ዲፕሎማሲ ስለሚሰራ አንደኛው ከሱዳን መንግስት ጋር ከነቡርሃን ጋር ተጠግቶ አብረን ወዳጅ ነን ይል ይሆናል። RSF መረጃ ሊኖረው ይችላል። መረጃውን ግን አልለቀቀም። ዝም ብሎ በደፈና ነው እንትን ያደረገው። Already አሁን የቡርሃን ጦር ኡምዱርማንን ተቆጣጥሯል። ይሄ Eastern Zone የሚባለው it's Eastern Zone ላይ ሁለቱም የደገሎም ቢሆን እሱ ራሱ የመጣው ከዳርፉር ነው፣ ሩቅ ነው። እነ ቡርሃንም ይሄ ካርቱም Triangle የሚባሉ ክፍሎች ናቸው። Eastern Sudan ከፖርት ሱዳን ጀምሮ እስከ Eastern Sudan አሁን ከምታወራበት ድረስ ቢጃ ነው የሚኖረው።
ቢጃ ሰዎች ናቸው የሚኖሩት። እነዚህም ድሮ marginalized የሆኑ ናቸው እና ደገሎ እጁን ማራዘም አይችልም፣ ሊወጉት ይችላሉ። ቡርሃንም already ለቆ ፖርት ሱዳን ላይ ነው ዋና ከተማውን ያደረገው። ግን ወያኔ ምናልባት በምስጢር ከቡርሃን ጋር አብረን መስራት አለብን፣ ድሮ ወዳጅ ነን ምናምን የሚለውን ምናልባት ሞካክሮ ይሆናል። ይሄንን ደግሞ ደገሎ information አግኝተው ሊሆን ይችላል።
እንደው RSF የመሐመድ ዳጋሎ የ political ስሌትን ብንመለከት እንግዲህ ከሱዳኑ አልቡርሃን ጎን የተሰለፉት እና አሜሪካ፣ ግብጽ ናቸው። እንግዲህ ህወሓትም የነዚህ አጋር ወይም ደግሞ የነዚህ ጉዳይ አስፈጻሚ እንደሆነ ይታመናል። ስለዚህ በዛ ስሌት ውስጥ ገብቶ ሊሆን ይችላል ክስ የተመሰረተበት። በሌላ በኩል አብይ አህመድ ደግሞ RSF ን ወይም ዳጋሎን ይረዳል። እርሶም እንዳሉት በዩናይትድ አረብ ኤሚሬት በኩል ለ RSF ድጋፍ ይሰጣል። ይህም በሱዳኑ መሪ፣ ወታደራዊ መሪ ማለት ነው፣ በአልቡርሃን ክስ ቀርቧል አብይ ላይ። እንደው ይህንን ስንመለከት ብልጽግናና ህወሓት በሱዳን መሬት ላይ የ proxy war፣ በሶስተኛ ወገን የሚደረግ ጦርነት ገጠሙ ማለት እንችላለን?
ማለት ይቻላል። ምክንያቱም ኤሚሬትስ ናት ዋና RSF ን የምትረዳው፣ ደገሎን የምትረዳው በገንዘብም በምንም። ምክንያቱም እሱም ደግሞ እዛ አካባቢ ዳርፉር ውስጥ ያለውን ወርቅ ምናምን አሸሽቶ ወደ ኤሚሬት የሚያስገባው እሱ ነው እና ገንዘብ የምትከፍለው ወይንም ደግሞ በወርቅ ይከፍላት ይሆናል። እሷም ብቻ አይደለም፣ የኢሜሬት alliance is ደገሎን ይጨምርና ቻድን ይጨምርና ሀፍተር የሊቢያን ጨምሯል። ለዚህ ነው ኤሚሬትስ እና አልጄሪያ diplomatic relation ኣቸውን ያቆሙት። አልጄሪያ የኤሚሬትን ኤምባሲ ዘግታ አባራለች። ሱዳን ውስጥ ያለውን እንደ ሁለት አስቀምጠን ይሄ ከፕሪቶሪያው ስምምነት በኋላ አዲስ የመጡ alliance ኦች አሉ። በሌላ በኩል የአሜሪካን interest ደግሞ ወያኔ ላይ ነው ያለው። አሁን ወያኔን አዳኑት። ካዳኑት በኋላ ደግሞ ከብልጽግና ጋር አዛመዱት እና ለዚህ ፖሊሲ ሊሰራልን ይችላል የሚለውን እንደ ጠላት ፋኖን አስገቡና ይኸው አማራ ክልል almost አሁን 10 ወር በላይ ነው ጦርነት ከፍቶበታል።
ህወሓትና ብልጽግና አሁን አንድ ላይ እየሰሩ ነው። በሱዳን ፖለቲካ ውስጥ ግን ተቃራኒ ኃይሎችን ነው የሚደግፉት።
እና ለማደናበርም ሊሆን ይችላል። ህወሓት ማንንም መርዳት ዛሬ የሚችልበት ነገር የለም ከአብይ ጋር ካልሆነና አገሪቷ ውስጥ ተባብሮ ፋኖን መምታትና ወልቃይትን መያዝ ነው። ምልህ አንድ አንካሳ፣ አንድ አይን የሌለው፣ እግር የሌለው፣ እጅ የሌለው ሞላ የራሱን ህዝብ ከ340,000 በላይ የራሱን ጦር ያስጨረሰ፣ የትግራይን ህዝብንም ትልቅ እንትን ላይ የጣለ ነው። እዚህ ላይ መሳይ ማወቅ ያለብህ አሁን በሚደረጉት study ውስጥ 90% የትግራይ ህዝብ ወደ famine ተጠግቷል። ወደ ትልቅ ረሃብ መግባቱ አይቀርም። እነዚህ ሰዎች ግን ቅጥረኛ ስለሆኑ ለህዝባቸው ምንም አይነት ደንታ ስለማይሰጡ ያ የ mercenary ስራቸው መስራታቸው አይቀርም።
የኦሮሚያ ክልል ፕሬዚዳንት ሽመልስ አብዲሳና የፌዴራል ፖሊስ ኮሚሽን ኮሚሽነር ደመላሽ ወልደ ሚካኤል ለተሰናባቹ የቻይና አምባሳደር በቦሌ አሸኛኘት ማድረጋቸው ፕሮቶኮሉን የጣሰ እንደሆነ ተገለጸ። ከውጭ ጉዳይ ሚኒስቴር ስማቸው እንዳይገለጽ የጠየቁ ባለሙያ እንዳደረሱን መረጃ ከሆነ የክልል ፕሬዚዳንት ሆኖ በአምባሳደሮች አሸኛኘት ላይ ተገኝቶ ሀገራዊ ጉዳዮች ላይ መነጋገር ያልተለመደና አሰራሩን የጣሰ ነው ብለዋል። በአገዛዙ ሚዲያዎች ላይ እንደተሰራጨው ዜና ከሆነ ሽመልስ አብዲሳና ኮሚሽነር ደመላሽ ስለ ኢትዮጵያና ቻይና ግንኙነት፣ ቻይና በኢትዮጵያ ስለምታከናውናቸው ተግባራት፣ ስለ ብሪክስ አባልነት የቻይና አስተዋጽኦ ተነስቶ ውይይት ተደርጎበታል። ከፕሮቶኮል ውጪ የሀገር ጉዳይ ላይ የሚመለከታቸው የሀገሪቱ ርዕሰ ብሔርና የውጭ ጉዳይ ሚኒስቴር እያሉ የኦሮሚያ ክልል ፕሬዚዳንት መገኘታቸውና መወያየታቸው ለዲፕሎማቲክ ባለሙያዎች ግራ የሚያጋባ እንደሆነ ነው ለአንከር ሚዲያ ከአንዳንድ ዲፕሎማቶች የተላኩ አስተያየቶች የሚያመለክቱት። የአንከር ሚዲያ የፖለቲካ ተንታኝ ገለታው ዘለቀ የሽመልስና የደመላሽ ለአምባሳደሩ የተደረገው አሸኛኘት ብዙ መልእክቶች አሉት ይላል።
በኢትዮጵያ ውስጥ የአሰራር ጥያቄ ፕሮቶኮል፣ በተለይ የውጭ ጉዳይን በሚመለከት የፕሮቶኮል ጥያቄ በጣም አለው። በምን ሂሳብ ነው አንድ ክልል ፕሬዚዳንት እንዲህ አይነት ከአምባሳደሮች ጋር በአሸኛኘት ስነስርዓት ላይ ተናግሮ ኢትዮጵያን የሚመለከት ጉዳይ አንስቶ አስተያየት መስጠት የሚችልበት ሁኔታ ሊኖር አይችልም። ዝም ብሎ አዲስ አበባ ስለሚኖር ነው ሽመልስ፣ አዲስ አበባ ጽሕፈት ቤቱ አዲስ አበባ ስለሆነ ነው። እና ይሄ አጉራ ዘለልነት እና አንዱ እሱ ነው። ሁለተኛው ግን ሊያስተላልፉት የፈለጉትን መልእክት ይኖራል።
ይሄ ፎቶ በመነሳት እንደዚህ international ጉዳዩን እኛንን የምንመለከተው ተራው የኛ ነው የሚለውን ነገር ለደጋፊዎቻቸውም ለማሳየት ሊሆን ይችላል እና political message ኡ በጣም የበለጠ ህብረትን ኢትዮጵያን የሚጎዳ ነው።
የሶማሌው ክልል ፕሬዝዳንት፣ የሲዳማው ክልል ፕሬዝዳንት፣ የአማራው ክልል ፕሬዝዳንት ሌሎች ያደርጉታል ወይ? ሽመልስ ተደጋጋሚ ነው እንደዚህ በሀገራዊ ጉዳይ ላይ ንግግር ሲያደርግ በተለያዩ የመንግስት መገናኛ ብዙሃን ላይ ወጥቶ ልክ እንደ ሀገር መሪ ነው የኢትዮጵያን ጉዳይ ሲገልጽ የነበረው። ከስልጣኑ በላይ ከሚመለከተው የክልል ስልጣን በላይ ሆኖ ነው ስለ ፌዴራል ጉዳዮች ከተለያዩ ሀገራት ጋር መልእክት የሚለዋወጠው። አንደኛ ስርዓትንም ያፋልሳል። ቀደም ሲል አንተ እንደገለጽከውም ተራው የኛ ነው የሚልም መልእክት ለእነሱ ለፈለጉት ሰው ለማስተላለፍ የተፈለገም ይመስላል። ካሰቡት በላይ ሌላ ምን ሊያገኙበት ይችላሉ?
እንግዲህ የእነሱ calculation የሚሆነው በአብዛኛው ይሄ የኢትዮጵያን ፖለቲካ ተቆጣጥረናል የሚል መልእክት ለማስተላለፍ ነው። ግን የተንሻፈፈ ነው። ራሳቸውንም የሚጎዳ ነው፣ ኢትዮጵያንም የሚጎዳ ነው። ሌሎች ላይ የሚፈጥረው image፣ በኢትዮጵያ ላይ የሚፈጥረው image ልዩ ነው። አሁን በዚህ ሰዓት ተመልከት፣ አዲስ አምባሳደር ሲመጣ፣ ከውጭ ሲመጣ፣ ተሹሞ ሲመጣ የመጀመሪያ የያዛትን ደብዳቤ ይዞ የሚገባው ፕሬዚዳንቱ ጽሕፈት ቤት ነው። ፕሬዚደንቷ የተሰጣቸው ስልጣን አለ በህገ መንግስት። ይመጣል፣ እዛ ራሱን ያስተዋውቃል፣ ወደ ስራው ይሄዳል። አንድ አምባሳደር ኢትዮጵያ ውስጥ ስራውን ጨርሶ mission ኑን accomplish አድርጎ ሲሄድ ደግሞ ፕሬዚደንቷ ጽሕፈት ቤት ሄዶ ተሰናብቶ ይሄዳል። አሁን ዛሬ ማየት የነበረብን ኢትዮጵያውያን በፕሬዚደንቷ ጽሕፈት ቤት ይሄ የቻይናው ፕሬዚደንት ስራቸውን አጠናቀው ሄዱ፣ ከፕሬዚደንት ሳህለ ወርቅ ዘውዴ ጋር ተነጋገሩ ተብሎ ያ ፎቶ ነው መውጣት የነበረበት። ያን አይደል አሁን ሽመልስ ጥልቅ ብሎ ታየዋለህ ዘሎ። እና ይሄ የሚያሳየው ሀገሪቱ ይሄ በተለይ በተለይ የኦሮሚያ ክልል ምን ያህል አጉራ ዘለል እንደሆነ፣ አዲስ አበባ የኦሮሚያ ዋና መቀመጫ ናት ሳይባል ዝም ብሎ ቁጭ ያለ፣ ሸገር ከተማ ዋና ጽሕፈት ቤት የአዲስ አበባ ናት ብሎ አንድ document ሳይኖረው ዘሎ ቁጭ ያለ፣ በየስብሰባው ላይ በዚህ በኦሮሚያ ስብሰባ ላይ ስለ ክልሎች ጉዳይ እያነሳ ውይይት የሚያደርግ እዛም እዛም ጥልቅ የሚል ነው። እና በአጠቃላይ ትልቁ ስዕል ይሄ ተራው የኛ ነው የሚል አስተሳሰብን በህብረተሰብ ውስጥ የማስረጽ ስራ ነው። ይሄ ደግሞ ሀገርም ኦሮሞንም ህዝብ እየጎዳ ነው ያለው።
እንግዲህ ከዚህ በፊትም ከጅቡቲ መንግስት ጋር እንደዚሁ ሽመልስ አብዲሳም ሌሎች የኦሮሚያ ባለስልጣናትም ውይይት ማድረጋቸውን የሚገልጽ ዜና ሰምተናል። ክልል ሆነው ከሀገር ጋር የሚያደርጉት ግንኙነት ብዙ ጊዜ ይነሳል። በቅርቡም ከሶማሌላንድ ጋር የኦሮሚያ የሀገር ሽማግሌዎች ሄደው ስለ ወደብ ጉዳይ መነጋገራቸውንም ሰምተናል። እንደ ሽመልስ አብዲሳ እንደሚያደርገውም በተደጋጋሚ በቴሌቪዥን እየተገኘ የሚያስተላልፋቸው መልእክት የአንድ ክልል ፕሬዚዳንት ሳይሆን ከአብይ አህመድ ስልጣን ጋር ተመጣጣኝ የሆነ የሀገር የመሪነት ስልጣን ያለው ነው የሚመስለው። የውጭ ጉዳይ ሚኒስትርም ሆነ የፕሬዚዳንቷ ጽህፈት ቤት ይሄ ጉዳዩ በቀጥታ የሚመለከታቸው በዚህ ጉዳይ ላይ ምንም ማለት የሚችሉት ነገር የለም። ዝምታቸውስ ስለምንድን ነው?
ትልቁ ጥያቄ አሰራር ጥያቄ እሱ ነው። በተለይ ውጭ ጉዳይ ሚኒስቴር በዚህ ሰዓት እኮ ሽመልስ አብዲሳን እኮ እኚህን አምባሳደር ስራቸውን ጨርሰዋልና ሸኝልኝ ሊለው አይችልም እኮ። Communication ኣቸው ወደ ጎን እንደዛ ሊሆን አይችልም። የፌዴራል ተቋማትን የሚመሩ አሉ ሰዎች አሉ በሚኒስቴር ደረጃ። ለምሳሌ አንዱ busy ቢሆን ሌላው የትምህርት ሚኒስቴር ሊሆን ይችላል፣ ወይ ደግሞ ግብርና የሚባለው ብቻ ግን አንዱ የሚኒስቴር መስሪያ ቤት symbol ስለሆነ ፌዴራል ተቋማትን የሚመራ ስለሆነ ኢትዮጵያን የሚመለከት ውጭ ጉዳይ የሚመለከት ተወክሎ ሊሄድ ይችላል። ራሱ የውጭ ጉዳይ ሚኒስትሩም ሊሆኑ ይችላል፣ ወይም ከሳቸው በታች ያሉ ሰዎች ዲፕሎማቶች አሉ። ከዛ ውጭ ግን እንደዚህ ወደ ጎን ሄዶ ዘሎ ሽመልስ የሚላክበት ሁኔታ የለም። እንዴት መጣ? እንዴት መጣ ይሄ ሰው? በራሱ ፈቃድ ነው ማለት ነው እንግዲህ ህግ ጥሶ የሚመጣው። ይሄ እንግዲህ ሲሆን እንዳልከው ፕሬዚደንት ጽህፈት ቤቷ ፕሬዚደንቷም ይሄ የአሰራር ጥሰት political implications አለው። ከዚህ ዝም ብሎ ከተራው ነገር በላይ ፖለቲካ መልእክት አለው። ያንን የሚቃወም ነገር ከፕሬዚደንት ጽህፈት ቤት መውጣት አለበት ነበረበት። ከውጭ ጉዳይ ደግሞ ፕሮቶኮል የሚባለው ነገር አለ። ዲፕሎማቶች ያውቁታል። ያንን ፕሮቶኮል በመጣሱ ይሄ ሰውዬ ሊጠየቅ የሚገባው ነበር የሚሆነው። ግን ይህንን አናይም። መሳይ እንዳልከው ተደጋግሞ የሚታይ ነገር ነው። በተለይ በኦሮሚያ ክልል አካባቢ የሚደረገው ነገር በጣም ማናለብኝነት እና ይሄ የተረኝነት ስሜት በውስጣቸው አለ በባለስልጣናቶቹ።
በመጨረሻም በአዲሱ ማዕከላዊ ኢትዮጵያ ክልል ጉራጌ ዞን የሚኖሩ የአማራ ብሔር ተወላጆች በማንነታችን ምክንያት ከፍተኛ ጭቆና እየተፈጸመብን ነው ሲሉ ገለጹ። አማራ የሆነ ሁሉ የፋኖ ደጋፊ ተደርጎ ለእስር ላፈናና ከስራ ለመፈናቀል እየተዳረግን ነው በማለት በአንከር ሚዲያ በኩል ድምጻቸው እንዲሰማ ጠይቀዋል። በተለይ በአብሸጌ ወረዳ የሚኖሩና ትውልድ እድገታቸው እዚያው ጉራጌ ውስጥ እንደሆነ የሚገልጹት የአማራ ብሔር ተወላጆች ከባለፈው አንድ ዓመት ወዲህ እየተፈጸመባቸው ያለው የሰብአዊ መብት ጥሰት ከፍተኛ ደረጃ ደርሷል ሲሉ ገልጸዋል። አብይ አህመድ በቅርቡ ጉራጌ ዞን ወልቂጤም ይቅርታ ጠይቁኝ በሚል በጉልበት ይቅርታ አስጠይቆ መመለሱ የሚታወስ ሲሆን፣ ባለፈው ዓመት ለአብይ አህመድ አቀባበል ያልተደረገበትን ምክንያት ከአማራ ብሔር ተወላጆች ጋር በማያያዝ የዞኑ አመራሮች በደል እያደረሱባቸው እንደሆነም ያገኘነው መረጃ ያመለክታል። የአማራ ብሔር ተወላጆቹ የዓለም ሕዝብ ስቃያችንን ይስማው ሲሉም ተማጽነዋል።
አሁን እኛ ያለነው ማለት ነው እዚህ ጉራጌ ዞን በማዕከላዊ ኢትዮጵያ ውስጥ የሚገኝ ነው። ጉራጌ ዞን ወልቂጤ ከተማ ውስጥ የምንገኝ የአማራ ተወላጅ ወጣቶች ነን እና እኛ አሁን በወረዳው አበሽጌ ወረዳ ይባላል እና እዛ ወረዳ ውስጥ ደግሞ በብዛት የሚገኘው የአማራ ህብረተሰብ ነው እና እዛ ውስጥ ያለን ተወላጆች እና ወልቂጤ ከተማ ላይ ራሱ ተወልደን ተምረን አድገን የኖርን ወጣቶች ነን እና አሁን በያለንበት የስራ መስክ ላይ በቃ ምንም አይነት ጥያቄ የለውም። ምንም አይነት ማስረጃ የላቸውም። ብቻ ዝም ብለው አማራ ስለሆንን ብቻ እያሰሩን ነው ያለ ነው። አሁን ሰሞኑን የታሰሩ እኛ አሁን ተደብቀን ነው ያለ ነው በአካባቢው ላይ ማለት ነው።
ምክንያቱ ምንድን ነው? የአማራ ብሔር ተወላጅ በመሆናችሁ ብቻ ነው ወይስ በተለየ ሁኔታ ነው? አውቃችሁታል? ለምን እያሰሯችሁ እያሳደዷችሁ እንዳለ?
ምንም በቃ ጥያቄ የለውም። እንግዲህ አምና በዚሁ ሰዓት ላይ ነበረ። አምና እንደዚህ ጓደኞቻችንን አስረዋቸው ነበረ። አሁንም መልሰው እነዛኑ ሰዎች ሁሉ ድጋሜ ነው ያሰሯቸው። በቃ ዝም ብሎ ብቻ ያው እነሱ በጥርጣሬ ማለት ነው በቃ ፋኖን ትደግፋላችሁ ነው። እኛ ምንም አይነት ግንኙነት ምንም አይነት ነገር የለንም። ሰላማዊ ሰዎች ነን። ስራችንን አክብረን የምንሰራ ሰዎች ነን። ከዛ ባለፈ ደግሞ እያደረግን ያለነውን ነገር በሙሉ እኛ በቃ ከማህበረሰቡ ጋር ተመሳስለን እየኖርን ነው። ግን እነሱ በቃ የሆነ የማይሆን አይነት ነገር የምናደርግ ለእነሱ ድጋፍ የምናደርግ ሌላ አይነት intimation ነው የያዙብን ማለት ነው።
በምን አወቁ? አሁን እናንተ ከእንግዲህ እዛው ተወልዳችሁ ያደጋችሁ ናችሁ። እዛም ማህበረሰብ መስላችሁ ሆናችሁ የራሳችሁ ሁሉ ነገር ከዛው ጋር የተገናኘ የተቆራኘ ነው። በምን ለየዋችሁ እናንተ የአማራ ብሔር ተወላጅ ናችሁ ብለው እያሳደዷችሁ ያለው?
አረ ምንም እነሱ የሚያደርጉት ምን እንደሆነ ታውቃለህ? በቃ በስራ ቦታ ሁሉ ማለት ነው ያውቃሉ እያንዳንዱን ነገር የሚያደርጉትን ስራ ላይ ራሱ እንዴት እንደሚያንገላቱን። ምክንያቱም አሁን በስራም በየትኛውም በቃ ተወላጅ ስለሆን ብቻ ማለት ነው የምሬን ነው የምልህ ብዙ አይነት መከራና ስቃይ ነው የሚደርስብን ማለት ነው። ምክንያቱም እዛ ጋ እኛ ቤተሰቦቻችን፣ እናት አባቶቻችን፣ አያቶቻችን እነሱ ናቸው እዛ እየተገደሉ ምን እያሉ ያሉት ማለት ነው። እኛ ግን እዚህ ማህበረሰቡን መስለን ተወልደን ያደግንበት የእነሱን ቋንቋ የእነሱን ሁሉን ነገር ባህላቸውን ሳይቀር ሁሉ ለምደን ነው የኖርነው። ግን በግድ በቃ አማራነት እንዲሰማንና በቃ በግድ አማራ ናቸው የሚል አይነት ነገር እኛ ዘራችንን አልጠላ ነው። አሁን እኔ ተገድጄ አማራ አልሆንኩም። ነገር ግን በእኛ ላይ እየደረሰ ያለ በደል በቃ እኔ በደሉ ይሄ ነው ብዬ ልነግርህ አልችልም። ምክንያቱም በመከራና በስቃይ ውስጥ ነው ያለ ነው። እኛ አሁን እዚህ አካባቢ ላይ ተበድሎ ያለ ማህበረሰብ ነው ያለው ማለት ነው ሙሉ ለሙሉ። እኔ እንደውም መረጃውን እኔ እውነት በትክክል እንትን የሚልልን ሰው ድምፅ የሚሆነን ሰዎች ሰው ነው ያጣ ነው ማለት ነው። ጥሩትን ስም ብጠራልህ እኛ ራሱ አሁን ተሸሽገን ባለንበት መሀል ላይ አቶ ጸጋዬ ምስጋናው የሚባል እንግዲህ በሰላም ማስከበር ዘመቻና ሀገሩን ወክሎ ዳርፉር ድረስ የዘመተና በድል የተመለሰ ከዛም በጉራጌ ዞን ፖሊስ መምሪያ ላይ ለረጅም ዓመታት ያገለገለ ሰው ይህንን ሰውዬ አስረውታል። እንደገና አቶ በቃሉ አንተነህ የሚባል የወልቂጤ ከተማ ጤና ጣቢያ አምቡላንስ ሾፌር የነበረ እንግዲህ ሚስት ልጆች ያሉት ነው። ሶስተኛ ደግሞ አቶ ስንታየው ጥላሁን የሚባል የወልቂጤ ከተማ mobile center የሚል ከፍቶ የሚኖር ለወጣቱ አርአያ የሆነ፣ አቶ ደሳለኝ ወርቁ የአበሽጌ ወረዳ ህብረት ስራ ቢሮ ኦዲት በሰፊው ማህበረሰቡ የሚያውቀው እዛ ላይ የሚሰራ ነው። እንደገና ደግሞ አቶ ዘመተ አይፎክሩ በጉራጌ ዞን የአበሽጌ ወረዳ ምክትል አስተዳዳሪ የነበረና የወረዳው የግብርና ቢሮ ኃላፊ የነበሩ ናቸው። በስድስተኛ ደረጃ ደግሞ አቶ ግርማ ኃይለኛው አበሽጌ ወረዳ ነዋሪ የዋልጋ አካባቢ ተወላጅ የሆነ እንግዲህ በግብርናው ዘርፍ ኢንቨስትመንት እያከናወነ ያለ ሰው ነው። እነዚህን አሁን ከመሀላችን ነው ነጥለው ወስደው አሁን የት ጋር እንዳሉ ራሱ አናውቅም። በቃ ሌሊት ነው በአምቡላንስ መኪና ይዘዋቸው የወጡት ማለት ነው ከከተማው ላይ ቤተሰብም እንዳይጠይቅ አድርገዋቸዋል። በአቅራቢያ የት ጋር እንዳሉም ራሱ even ሰው እንኳን ሄዶ እንዳያቸው አድርገው ነው ወስደው የደበቋቸው ማለት ነው። እና ድምፅ በቃ በጣም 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 እንትን እንፈልጋለን። እኛ ምንም አይነት survive የምናደርግበትን ነገር በሙሉ እያሳጡ ነው ያለው።
እነማን ናቸው? እንደው የከተማው አስተዳደር፣ የወልቂጤ አስተዳደር ወይ የጉራጌ ዞን እነማን ናቸው? እንደው በትክክል እነማን እንደሆኑ መለየት ችላችኋል?
ያው የሚያስሯቸው የከተማው ጸጥታና ፌዴራል ፖሊሶች ናቸው የሚይዟቸው። እኛማ ማን ምን ተደርገው በምን ተጠቆሙ ምንም በቃ ስንሄድ ጊዜ ዝም ብለው ወሰዱን። በቃ ለጥያቄ ስለምንፈልጋችሁ ነው አሉ። ግን ይኸው ምንም አይነት ነገር እስካሁን የተጠየቅነው ነገር የለም ይላል።
ህብረተሰቡስ እንዴት ነው? ሌላው የህብረተሰብ ክፍል ከአማራ ብሔር ተወላጆች ባሻገር ሌላውስ በምን ሁኔታ ነው ያለው? ምናልባት ስለነሱ የምታውቁት ነገር አለ? ራሱ የጉራጌ ማህበረሰብን ጨምሮ።
አሁን ላይ የጉራጌው ማህበረሰብ አሁን ትንሽ በተወሰነ መጠን ተረጋግቷል። ግን አሁን እኛ ላይ ነው አሁን በቃ የአማራው ተወላጅ ወጣቱ ላይ ነው በጣም መጥፎ ስራ እየተሰራ ያለው ማለት ነው። እነሱ ሲጠየቁ አምና ደረጃ ከፌዴራል ተልኮልን ነው ስማቸው እየተባለ ነበረ ስንንገላታ የነበረው። አሁን ደግሞ ዞኑ ነው ይህን ነገር እያከናወነ ያለው።
እንግዲህ ድምጻችሁን እናሰማለን። ምናልባት መልእክት ካላችሁ።
እኛ መልእክታችን እንግዲህ ሁሉም የኢትዮጵያ ሕዝብ እንዲያውቅልን፣ ዓለም እንዲያውቅልን ነው ማለት በቃ አማራው በጣም እየተጎዳ እየተሰቃየ ባለበት ሰዓት ላይ እኛ ደግሞ እንዳንኖር፣ በየትኛውም ቦታ ላይ ተንቀሳቅሰን እንዳንኖር፣ even የተወለድንበትን አካባቢ ራሱ እንደ ራሳችን እንደ ሀገራችን እንዳናየው እያደረጉን ነው። በግድ አማራነትን እኛ አማራነትን ፈልገነው አይደለም አማራ የሆን ነው። የሰው ልጅ አማራነትን አማራ ወይም ብሔሩን ፈልጎት አይደለም የሚሆን፣ እግዚአብሔር የሰጠው ስጦታ እስከሆነ ድረስ ግን በየትኛውም ምድር ላይ ደግሞ ተንቀሳቅሰን መኖር መስራት እንድንችል እንደው የሚመለከተው አካል ሁሉ ካለ ይሄ ነገር ላይ ጥያቄ መልስ ቢሰጥበት የሚለውን ነገር ነው ማስተላለፍ ፈልገው። እናንተም ደግሞ እንደው በተቻላችሁ አቅም ይሄን ነገር እባካችሁ በጣም ብዙ ቤተሰብ የሚያስተዳድሩ ናቸውና እንደው ልጆቻቸውን፣ ሚስቶቻቸውን፣ ቤተሰቦቻቸው እንኳን እንዲያዩዋቸው እንኳን እድል ይፈጠር።
ተመልካቾቻችን ዜናዎቹ እነዚህ ነበሩ። ከአንከር ሚዲያ ዝግጅት ክፍል መሳይ መኮንን አስተናገድኳችሁ። ጤና ይስጥልኝ።